የማትረባ ውረድን ያዛት።
ስታለቅስ እራሱ እኮ ፍላጎቷን አያውቅም። የሆነ ደነዝ ለማናደድ ብሎ ብቻ ነው ስገባ እንደ ሌሎች ሴቶች ስላላለቀስኩልህ ነው። ወጣ ሂድ ሂድ እዛ።
በሩን አትዝጊው።
ምን ሰው አለ እንዴ?
አዎ የሚመጣ ሰው አለ። የስራ ማማ ነይ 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 እስኪ ነይ እስኪ እኔ ማር ማማዬ
በጣም ብርዱ ጋር መሰለኝ አለ አይደል?
ማማ ማማ ትልቅ ሴት
ታምራለች። ብቻ ማነው የሚመጣው?
አወል ነው። ባባ መጣ።
ነበር እንዴ?
ባባ ባባ መጣ። ነይ ነይ እይ ባባ ባባ
ዩስሪ የኔ ቆንጆ
ባባ ነይ እሺ ማማዬ
እኔ እንዳመጣ ብዬሽ አልነበር እንዴ?
የምትጉነፈነፊው
ማማ
የኔ ቆንጆ አልናፈቅሽም? አልናፈቅሽም? የኔ ውድ የኔ ውድ እንደው እኮ እዚህ የምመጣበት ዋና ምክንያት ያንቺ ነሽ።
ሲነግሩት አይሰማም እንዴ? ሄደነስ ነው አውዝ ቢላ ሲነግሩት ጭራሽ አይሰማም።
ሰዓዳ ልጄን ለማየት ነው፣ እኔ ለሌላ ነገር አይደለም የመጣሁት። ምን ትላለች? የኔ ቆንጆ አልናፈቅሽም? ናፍቃኝ ነው ልጄ። የኔ ቆንጆ
በጣም እኔ በጣም እየደበርከኝ ነው። እንዳመጣ ፈለግ ከሆነ ቦታ እመጣልሃለሁ። ነይ ማሚ ነይ
ነይ ነይ ነይ
ኧረ ነይ ነይ ተዋት፣ አስቀምጣት።
አይደለም 5 ደቂቃ እንኳን ያዛት እንጂ ልጄ እኮ ናት። የእኔ ምን ትላለች? አንዴ
አይገባውም እንደ በእናትህ ሲጠሩት አያውቅም እንዴ?
ተረጋግታችሁ አውሩ ነው።
እንዴ እኔ ልጄ እንዲይዝብኝ አልፈልግም። ነይ እንጂ ማሚ ነይ።
ስለናፈቀችው እንሂድ ብሎ ነው የመጣ ነው።
ቅፍ ላድርግብሽ። ነይ ነይ ልቀቃት፣ እንዳታስለቅሳት።
ማማ
አምጣ
ሲጀመር አሁን ግልጽ ላድርግልሽ
አምጣት። ቆይ ልጅቷ አምጣት።
የኔ ቆንጆ
ከዛ እኔ አንተ ጋር ንትርክ በጣም አስጠልቶኛል። ሲጠሩት ነው እኔ ጠልቻለሁ። አሁን ላይ በጣም እንዳታገጨት
እኮ ልጄን ለማየት ነው የመጣሁት። ሰዓዳ
በቃ አልፈልግህም፣ አልፈልግህም።
ነበር እንቺ ማማ ሙዝ
የኔ ቆንጆ
ተይ ማሚ፣ የተላጠ ነው ሲጀመር እሱ የገዛው አትበይም፣ እራስህ ብላ። ተይው እሺ ነው እነገዛለሁ።
አንቺ ልጅ አይደለችም እንደ ምን ሆነሽ ነው? ነይልኝ፣ ነይ የኔ ቆንጆ ነይ፣ ነይልኝ የኔ ቆንጆ ነይ፣ ነይ ነይልኝ።
ተዋት በቃ አትንካት እንዴ አልፈልግህም።
አንቺ ልጅ እኮ ናት ሲጀመር።
ተሰቅሳት
ምን ሆና ነው ያማታል እንዴ?
ነይልኝ ነይ ነይ እንቺ ነይ እኔ ላብላሽ።
ነይልኝ የኔ ቆንጆ ነይልኝ። በቃ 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 ይኸው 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 እኔ አባትሽ ሙዝ ገዝቼልሽ መጥቼ የኔ ቆንጆ የኔ ቆንጆ ዝም በያ እንኪ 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 የኔ ቆንጆ አንቺ ስነ ስርዓት ይኑርሽ። ያማታል እንዴ?
ማማ
ይስሪ የኔ ቆንጆ
ባባ ነይሽ
ዛሬ ይዤሽ እሄዳለሁ። እሺ የኔ ማር ዛሬ ይዤሽ ነው የምሄደው።
ማማ
አላልክም። የት ነው ይዘሃት የምትሄደው? ኧረ እባክህ ተው እንጂ ኦሆ ጅል በል
ትጀጃለሽ።
እኔ እባክህ ናውጣ።
ይኸውልሽ ሁለተኛ ካደርሽ ታድሪያለሽ።
ኧረ እኔ ጥፋ ናውጣ። እኔ አንተ ጋር እንትን መጨቃጨቁ ሰልችቶኛል። ውጣ ከቤቴ ናውጣ። አወል ናውጣ።
ይኸውልሽ እኔ አሁን ልጄን ለማየት ነው የመጣሁት።
ነይ ፍቅር ወይ እሺ፣ አየሃት አይደል? ውጣ። 5 ደቂቃ ሲበዛብህ ነው። ነይ ወዶ ይወነ ውድ ወይ ያልቅብህ። እሺ ምንድን ነው እባክህን?
እዛ አሁን እኔ እየናፈቅኳት ነው። እንደምወደኝ ታውቂያለሽ።
በጣም ናፈቀች ምስኪን።
አባት ቀን ልጅ እኔ በስነ ስርዓት አዋሪ
ናፈቀች አይደል? ፍቅሯ ሊገልህ ነው አይደል?
ስለዚህ እዛ
አንገብግቦ ሊገልህ ነው አይደል?
ይኸውልሽ እኔ አሁን ስራን ይዣት እሄዳለሁኝ። ልጅቱን እዚህ ሚስቴ ሁለተኛ ሚስቴን እዚህ አላስገባም ካልሽ ስራን ይዣት
ሁለተኛ አትበለኝ። ሲጀመር አንደኛ ሚስት አይደለሁም። ቀልደኛ ሁለተኛ ሚስት ነው አላለም። አሁን
ወደሽ ነው እኮ አንቺ ራስሽ እንደ ቀልድ አድርጌ ብዙ ጊዜ ነግሬሻለሁ። አንቺ ልጅ አትጨቃጨቂ በዚህ ጉዳይ በቃ መቀበል አለብሽ፣ መቀበል አለብሽ።
ጥንቃቄ እንደማወድ
ነይ የእኔ ቆንጆ ነይ። ይኸውልሽ ወደድሽም ጠላሽም አሁን ይዣት እሄዳለሁ ልጅቱ ማለት ነው።
ኧረ እባክህ እየቀለድክ አንተ ይቀልዳል። ሳይ
ስሚ ልንገርሽ፣ እናት ነሽ አውቃለሁኝ፣ ግን እኔም አባቷ ነኝ። ስለዚህ አባት ፍቅር አጣም እንድታደርግ አልፈልግም። ወደዚህ ነው
ማማ
ሞት ራሷ
እኮ በፍቅር ብንወያይ ይሻላል። ቆይ ተረጋጊ
ነይ
አንተ ልጅ እባክህ ማታ
እኮ ተረጋጊ።
ቆይ ተረጋጉና አውሩ አሁን።
እኔ እንዳለ ቀልድ የምሰማበት አይደለም። ሲጀመር በልጄ ምንም አልደራደር አንተ የፈለግከው
እኮ ስሚ ልንገርሽ፣ እኮ ፍቅር አጣ ነው የምታደርገው።
የሚለውን አዳምጪው መጀመሪያ እንደማመጥ።
እሺ።
እኔ ደግሞ እዛ ይኸውልሽ ሚስቴም ትወዳታለች፣ ገብቶሻል? እዛ አላስገባም ካልሽ እሷን ይዣት ሄድና እናሳድጋታል ቆንጆ አድርገን።
ሚስት በጣም ነው የምወዳት እኮ አውቃለሁ።
አንቺ ከፈለግሽ አረብ ሀገር ሂጂ፣ ከፈለግሽ ስትተቀመጪ እንደፈለግሽ። እኔ ከፍልሻለሁ፣ አንቺ መቀመጥ ትችያለሽ። ልጄ ግን የአባት ፍቅር እንትን ብላ እንዲቆይ አልፈልግም።
አንተ ነህ እንደ እኔን ዓላማ የምታዘጋጅልኝ? ምን
እኔ እኮ ስለ አንቺ ዓላማ አይደለም እኮ።
አሁን ስለ ልጅቱ ቀልዱን ተወውና እጅን አስቀምጠው
ያዛት እንዳትሰጥ ለእሷ እኮ አሁን ስለሆነ የምነግርሽ ነገር ስሚ ልንገርሽ፣ ካደርሽ ሁለት ስላንጣትና ተግባብታችሁ ኑሩ። እሷ ተወድሻለች፣ ይኸውልሽ ሁለተኛ ሚስቴ ተወድሻለች። ገብቶሻል?
በጣም ነው የምወዳት። ሁለታችንም በጣም ወዳቸዋለሁ። እሺ
እና ታዲያ ከወደድሽ ለምን ነው የምትሳደቢው?
አወል እንዲህ ያለ ነገር ጭቅጭቅ በጣም አስጠልቶኛልና ናውጣ። ሁለተኛ ልጄ እያልክ በልጅ ስበብ አትምጣብኝ ከቤቴ አትምጣብኝ።
እኮ ስሚ ልንገርሽ እኮ አልኩሽ፣
ሁለተኛ ልጅህን በፈለክ በሳምንት አንድ ቀን ቀን ያዝ፣ ቀን ያዝ። በሳምንት አንድ ቀን የመጣህ ታያታለህ። እሺ እንዴ ይቀልዳል እንዴ?
ይኸውልሽ አባት ፍቅር አታ እንድታድግ እኔ እንደምወደኝ ታውቂያለሽ። ስለዚህ አባት ፍቅር አታ ከምታድግ ይዣት ልሂድና እዛ እናትም አባትም አግኝታ እንትን ትላለች።
አይደል? አዎ ቀልደኛ አንተ እኔን ልታስለቅስ ነው አንተ። ስለዚህ አንተ ብኬት ይሻላል።
አዎ እኔ ጋር ትሄድና እዛ ይኸውልሽ እሷም ተወዳታለኝ እኔም አባቷ ነኝ። ገብቶሻል? ስለዚህ እዛ ምንም ነገር ሳይጎልባት ማደግ ትችላለች። እዚያ አንቺ መጫወቻ እኮ ነው ልጄ። ገብቶሻል?
እኔ መጫወቻ እኔ እሷን ብዬ መስሎኝ እዚህ ብቻ
አሁንስ በጣም አስጠላሽኝ። በጣም እኛ በዛሽ። እንኳን ሁለተኛ አንቺ እድለኛ ነሽ እኮ ሁለተኛ የኔ ሚስት መሆንሽ እራሱ።
እኔ በማግባት እድለኛ እናውጣ። ሂድ ሂድ፣ እንደ ሌሎቹ ሴቶች ስላላለቀስኩልህ ነው። ውጣ ሂድ ሂድ እዛ
ወደድሽም ጠላሽም ዞሮ ልጅ ይዤ እሄዳለሁ። ነይልኝ የእኔ ቆንጆ ነይልኝ።
ቆይ ተው ተረጋጉ። ቆይ አሁን መረጋግ ማውራት ነው። ምንም ቢሆን አሁን እሷ እናት ናት። ስለዚህ ልጅቷ አሁን እናቷ ጋር መሆን ያለባት፣ አንተ እየመጣህ ማየት ነው ያለብህ።
ነይልኝ የእኔ ቆንጆ ነይ ነይ ነይ። ይኸውልህ እዛ ከሆነ ስማ ልንገርህ፣ እዛ ከሆነ እሷም ትወዳታለች፣ ገብቶሃል? እኔም አባቷ ነኝ። ስለዚህ ምንም ነገር ሳይጎልባት እዛ መኖር ትችላለች፣ ገብቶሃል? እዚህ ግን እሷ ምንም ልታደርግላት አትችልም የምፈልገውን አንድ ፍላጎት እንኳን ልታሟላት አትችልም።
እኮ ምንም ቢሆን አባት ነህ፣ ምንም ቢሆን እሷ ደግሞ እናት ናት።
ቢሆንስ ታዲያ?
ስለዚህ አንተ እንደ አባትነት መርዳት ያለብህን ነገር መርዳት ነው። ከውጭ ሆነህ የሚያስፈልገውን መስጠት ነው እንጂ እናት ናት አትችልም።
አይሆንማ።
አንተም ደግሞ በእሷ ቦታ ብኮን እናት ብኮን
በጣም ነው ቀልድ የሚደረገው አንተ እንዴ።
እና እሷ ውስጥ ያለበት
አልገባችም እኮ እዛ አሁን እሷ የእሷን ፍላጎት ማሟላት አትችልም።
ስለዚህ አንተ ማሟላት አለባት። ልጅህ አይደለች እንዴ?
ስለዚህ እኔ ጋር ታሟላ ደግሞ ከኔ ጋር ልጅ መሆን ያለባት አልገባሽም?
ልጅ ትለያያለህ አንተ።
እና ከኔ ጋር እኮ ነው መሆን ያለባት ልጅ።
ልጅንማ ለአንድ ደቂቃ አልሰጥህም ራሱ ከኔ ውጭ ማለት እኔ በሌለሁበት አንድ ደቂቃ ራሱ ይዘሃት እንድትሄድ አልፈቅድልህም። ቀልደኛ።
የኔም ልጅ እኮ ናት። ምን ሆነሽ ነው? ያምሻል። እና አንቺ
ልጅህማ እንደ የልጅ ጉዳይማ ቢያሳስብህ ኑሮ እንዳለ ድርጊት አታደርግም ነበር።
ምን አደረግኩኝ?
እቤቱ ተባልክ ነው።
ድሮ ጀምሬ አልነገርኩሽም? አልነገርኩሽም ወይ እንደማገባ እኮ ነግሬሻለሁ። አልነገርኩሽም? እስኪ ንገሪኝ።
ቃላት ትደጋግም።
ነግሬሻለሁ። አልነገርኩሽም?
እንጃ እንጃ።
ነግሬሻለሁ። ስለዚህ አሁን እሷም ትወዳታለህ ያልኩሽ ይዣት እሄዳለሁ። ፍላጎቷን አሟልታ ትምህርት ገብታ ተምራ ማደግ አለባት። እምቢ ካልሽ ይዣት እሄዳለሁ። ገብቶሻል?
ገና ጡት ያልጣለች ልጅ ገና
ዞሮ ዞሮ አንቺ ፍላጎቷን አታሟሊላትም አልኩሽ እኮ።
ምን አገባ?
ምን አገባ ማለት ልጅ እኮ ናት።
እናትነቴ ብቻ ይበቃታል። አይገርምህም?
እናትነቴ ብቻ ይበቃታል።
ይሄ
አሁን ሴት ነሽ እንጂ ደረግምሽ ነበር። ምን አይነት በጣም ማረጥሽ። አሁንስ
አንተ ነበር ደርግሞ ደርግሞ በጣም አቅም የለኝም እንጂ ጉልበቱ ቢኖረኝ ኖሮ ደፍቼ ደፍቼ ቆይ
አንቺ ምን እኮ ትችያለሽ። ያስደበደብሽ ነገሩማ
ተደበደብክ። እንኳንም ተደበደብክ። ምነው ተው ተው፣ ጥርስህን ማፈራርሰው ነበር ግምት አደረገ።
ሲጀምር አንቺ ነሽ ላክሻቸዋ የደበደቡኝ ሰዎች።
አዎ መጡ። ቆሰልኩኝ። የት ላይ እስኪ ያሳየኝ በእናትህ ደስ ይበለኝ።
ይኸውልሽ አልሙሄም አሁን ልጄን ይዤ እሄዳለሁኝ። ፍላጎቷን አሟልቼ ማሳደግ እፈልጋለሁኝ።
አቦ አትጀጀር ቢለው
የማይሆን ነው አወል፣ የማይሆን ነው።
ይሆናል። እንዴት ነው የማይሆነው?
እናት ናት። እናት አንድ ቀን ተለይታ ማድረግ እኮ አባት ብትወድማ አታድርም አንተ ጋር እናት ናት።
እኮ እኔም እኮ አባት ነኝ። ልጅቱ ደግሞ እኔ ነው የምወደው አልኩህ እኮ። ነይልኝ፣
እንዴት ነህ? እሷም እዚህ ባዶ
እስኪ ያት፣ እስኪ የእኔ ቆንጆ እስኪ ያት።
እባዶ ቤት ብቻዋን ልጇን ወስደህ እሷ እንዴት ነው ዝም
ሰው እኮ መስልሃል። የሰው ግማሽ መሆንህን አታውቅም እሷ።
እባክሽ እኔ ምንም እኮ ይኸውልሽ፣ ሁለተኛ ይኸው ተደብቄ እኮ ማድረግ እችላለሁ ይሄን ነገር። አንቺ ሳሰሚ እኮ ደብቄ አንቺን ማሞኘት እችል ነበር፣ ግን እኔ በይፋ ነው የነገርኩሽ። ስለምወድሽ ነው በይፋ የነገርኩሽ። ደግሞ እኮ ስለምወድሽ ነው እኮ አሁን አገባሁኝ ብዬ ሰርጌን ሁሉ ከሰርጌ ላይ ሁሉ ጠርቼሻለሁ፣ አክብሬሽ ማለት ነው።
አዎ በጣም ነው የምታፈቅረኝ አንተ። እናንተ
አንቺ ግን ትገለፍጫለሽ፣ ቁመሽ ነው የምትቀሪው።
ሂድ እዛ። አላልክም? ምነው ወንዱ እኔ ብቻ ነኝ አልክ?
ስለዛ እኮ አይደለም የማወራው እኔ። የሁለተኛ ታድሪያለሽ።
ኧረ እባክህ አንተ ብለህ አንተ ነው ስለኛ ዓላማ ስለ ራስ ገደል ገብተሃል። የራስ
አሁን ተስማምተሽ ታድሪያለሽ ወይስ ልጅቱን ልውሰዳት? እንግዲህ ሁለት አማራጭ ነው የምሰጥሽ።
እንዲህ ቤቱ እንድከፍት ያደረከኝ አንተ ነህ ብዬ ማለት ነው። ቀስ አድርገህ አስወጣልኝ ይሄን ልጅ።
እኮ ዞሮ ተነጋግራችሁ
እኮ ተነጋግሬ ልጅቱ አትሄድም አትሄድም በቃ።
አዎ ከባድ ነው። ልጅቱ መሄድ የለባትም። ልጅቱን ምክንያቱም እናት ናት፣ አትችልም።
በፈለገ ሰዓት
አይሆንማ፣ እዚህ ፍላጎቷ ሊሟላላት አይችልም። መሄድ ያለባት ከዚህ።
ስለዚህ ባይሟላላትም አንተ ማሟላት ደግሞ ግድ አለብህ። ግድ
ማለት እዛ በጣም እያለች አይደል? እኔ እኮ ሚስቴን ይዤ እዛ አብረን እንኑር፣ ሁላችንም አብረን እንኑር ብያለሁኝ።
እኔ ማሚ ወይ እኔ
የሚያስፈልጋትን ልጅቱን እናትና ልጅን ተለያይቶ ማደር አትችልም ነው የተሉ ማማ።
እኔ እኮ ስለዛ አይደለም የማወራው። የምትፈልገው ነገር ስለማታሟላላት እኔ ጋር ሆነ አንቺ እየመጣሽ ያት አብረሽ ሁለት ማታድሪ ከሆነ እየመጣሽ ልጅሽ ናት እያት።
ኧረ ቆይ የሆነ ነገር ትዝ አለኝ። እንደዛ እየመጣሁማ ከማያት ለምን የሁለታችን ሰራተኛ ሆኜ እሷ አሳዳጊው አልሆነም?
እዛ ሰራተኛ መሆን እኮ አያስፈልግሽም። ሚስቴ ነሽ። አንቺ እኮ በክብር መቀመጥ ያለብሽ ሴት ነሽ።
ደግሞ ሀርቡ ሰራተኛ መሆን እኮ አይሆንም።
እና አያስፈልግሽም። ሚስቴ ነሽ፣ እወድሻለሁ። የመጀመሪያ ሚስቴ ነሽ፣ የልጅ እናት ነሽ።
ሰራተኛ መሆን
እወድሻለሁ። ስለዚህ እኔ ሁለተኛ ማግባት እፈልጋለሁ፣ አቅሜ ይችላል ነው እንጂ ያልኩት እኮ አንቺን እጠላሻለሁ፣ እሷን እወዳታለሁ። ደግሞ የሚገርምሽ ነገር አሁን ያገባኋት ሚስቴ በጣም ነው የምትወድሽ አንቺን።
እኔም እወዳታለሁ። ንገራት አልኩህ እኮ በጣም እወድሻለሁ በል።
ማለት
የስጦታ እልክላታለሁ ኢንሻአላህ።
ምን እየሆንሽ ነው አንቺ? ቆይ አንቺ ከእሷ ምንድን ነው የምትለይው? ለምንድን ነው እሷን የምትያት? እሷ እየወደደችሽ።
ዝም ቀስ ብለህ አውራ፣ ተረጋግታችሁ ቀስ ብለህ አውራ።
ከቤቴ ዝም ብላችሁ ውጡ።
እንግዲህስ ልጄን ይዤ ነው የምሄደው።
ይቅርታ ይዘኸው ውጣ ብቻ።
እኮ ልጄን ይዤ ነው የምሄደው።
ኧረ እባክህ አይን ውጣና
ያማታል እንዴ? ልጄን ይዤ ነው የምሄደው።
ኧረ እባክህ ተው እንጂ ትቀልዳለህ አንተ ቀልደኛ ነህ በጣም። ልጄን ይዤ ነው የምሄደው።
እና ልጄን ይዤ የምሄድ ይመስልሻል? እዚህ
ገና ቁማ የማትሄድ ልጅ
ይቺ ገና በጣም ህፃን ልጅ ናት። አሁን
እኮ ከእኔ ጋር ይኸውልህ ትወዳታለህ።
ገና አመቷ ቢያንስ
ያምሃል እንደ አንተ ልጄ ብዬ እኮ ነው እዚህ ሆና ቁጭ አልኩት። እንዴ ያምሃል እንዴ?
እንዴ ያምሻል እንዴ? አንተ ልጅ አንተ ነይ ልኝ፣ ነይ ቆንጆ ነይ።
ተረጋጉ። ቆይ ቆይ ያዛል ለምን
ታገኘሽ የራስሽ ጉዳይ። ነይ እንሂድ።
አቦላ ትቀልዳለህ።
ለቅኝ እንዴ ስለምንድን ነው የምታወሪው?
እንዴ አንተ
ልቀቂኝ እንጂ ልጄ እኮ የእኔም እኮ ልጅ ናት። እንግዲህ ያንተ ሁለት ያዛል።
አይደለም። ቆይ ተረጋጉ።
ዝም በል ዝም በል ዝም በል ይሻላል ነው የምሄደው።
ቆይ
ዝም በል ለቂ ሳዳ።
ሳዳ ቆይ እስኪ ተረጋጊ መጀመሪያ።
ይኸውልሽ እዚህ የሆነ ነገር አታድርግ፣ ጎረባት ማደር የለባትም።
ልንገርሽ ታያት በቃ እስኪ የያዛት ምን ማለት ያመጣታል።
ዝም በል።
አባቷ እሱስ
ይኸውልሽ እዚህ የሆነ ነገር አታ እንዴት ታድግ አልፈልግም።
ልጅ መቀልድ የለም።
አባቷ ነው ምንም አያደርጋትም።
አንቺ ሁለት ማደር ከፈለግሽ ስልክ ያለሽ ደውዪልኝ። ስለዚህ ግድ ነው ትመስላለች እቺ የማትረባ።
ቆይ ተረጋጊ።
ውረድን ያዛት።
ያመጣታል። ምን አሸሽ?
ያዛት አይሆንማ።
ይኸው ሳዳ ቆይ መጀመሪያ ልንገርሽ፣ አባቷ ነው ምንም ቢሆን እስኪ ተረጋጊ። ቆይ ተረጋጊ፣ ዙሪያ ያመጣታል። ተጋደሉ። በቃ ተረጋጊ።
እናቴ ይደብረዋል እንዴ? ቤት ስራ ቀልድ አላውቅም እንዴ?
አባቷ ነው ምንም አያደርጋትም፣ ዙሪያ ያመጣታል። ይሄ ሌላ ቦታ ከመድረስ ነው።
በእናትህ አሁን አንተ ሂደህ አምጣልኝ። እኔ አልችልም። አንድ ደቂቃ
አባቷ ነው እሱስ ምንም አያደርጋትም እኮ ሳዲ። በቃ ያመጣታል። ምን ይዟት ይሂድ። አሁን ስለመሰለው ስለሆነ በቃ ይዟት ይሂድና ምን የት የት ይወስዳታል።
አንድ ደቂቃ ራሱ መቆየት አልችልም። ኑራድን መሆን ከአንተ ያመዋል እንዴ? አንድ ደቂቃ ያለ አይደል? 5 ደቂቃ ራሱ እኮ የምፈልገው ምን ፈልጋ ወይ አሟት ይሆን ምን ይሆን ስታለቅስ ራሱ እኮ ፍላጎቷን አያውቅም። የሆነ ለማናደድ ብሎ ብቻ ነው ስገባ
እኮ ለማናደድም ቢሆንም ዙሮ አሁን ያመጣታል። አንቺ ተረጋጊ። ይሄ ሌላ ደረጃ
በኋላ ካላመጣ ማለት ነው እኔ ፖሊስ ነው የምልክበት። ንገረው ንገረው። እኔ በጉልበት እንደይህማ ገፍትሮኝ ይዟት አይሄድም። ቀልደኛ ነው አንተ። እኔ ከቤተሰብ እንዳንዳረስ ብዬ ነው እንጂ ንገረው ኑረድን ወይ ሂደህ አምጣልኝ፣ ፖሊስ እንዳልክበት ፖሊስ ነው አስይዘዋለሁ።
እኮ እኔ ልጅ ያመጣታል። አንቺ ተረጋጊ። ዞሮ ያመጣታል። እኔም ቢሆን እነግረዋለሁ። ይመልሳል። አንቺ ተረጋጊ። ይሄ ሌላ ደረጃ ፖሊስ ማልቀሱ ላይ ምንም እንትን አይልም። እሱ አሁን ስለመሰሉ ነው በቃ ስለተናደደስ።
አንተ ምን ያክል ቢደንስ ነው ያመዋል እንዴ? አሁን ሲጀመር ልጅቷ ቤት መድረስ የለባትም። ከቤታቸው መሄድ የለባትም። ገባ?
አይ እዛም አይደርሱም
እኮ አምጣልኝ፣ መልስ። ሌላም ጓደኛ ካለ ደውለህ ቶሎ እንድመልሳት ንገርልኝ። በቀረ እኔ ፖሊስ ነው የምልከው፣ አሳስረዋለሁ፣ በህግ ነው የምጠይቀው። እንደውም ይሄኛውን ስለተውኩለት ጭራሽ በልጅቱ መጣ ፈሪያ ብላውና ሄደነዝ
አባት ነው ዞሮ ምንም አያደርጋትም። የት ይወስዳታል? አልሰራ ይሄ አባት አንቺም እናት ነሽ፣ እኮ አባትም ነው ያስባል።
እና አባት እኮ ያስባል
አንቺም እናቷ ነሽ። በእርግጥ ከአባቷ አንቺ ጋር ነው መሆን ያለባት።
እኮ አባትነት አለ፣ የአባትነት ስሜቱ ቢኖረውም አይችል። አሁን ከእናቷ መለየት አለባት እንዴ? ጡት እንኳን የምጠባው እኮ የ5 ደቂቃው ነው። በእናትህ
እኮ አሁን ስለመሰለው ነው። አንቺ ተረጋጊ። ይሄ ህግም ደረጃ ፖሊስም ምንም የምትል ዝም ብሎ ነው። ቁጭ በይ፣ እኔ አናግረዋለሁ። ልጅቱን ይመጣል። በቃ ይዟት ይሄድ ማለት የሆነ ነገር ገዝቶ ጁስ ምናምን ብሎ ትንሽ አቆይቶ ይዟት ይመጣል እኮ። እሱም እኮ ይዟት አይውልም።
እርግጠኛ ነህ?
ታለቅስበታለች። ታለቅስበት የለ እንዴ? ታውቂያት የለ እንዴ?
እኮ ስም ነው።
ህፃን ልጅ ገና ገና ህፃን ልጅ እኮ ነው።
ዛሬ ጉንፋን በጣም ነው ራሷን ቆሎ ራሱ።
ስለዚህ ታለቅስበታለች። ቤት ይዟት አይሄድም። አሁን ስለተናደደ ነው። አንቺ ተረጋጊ፣ ይዟት ይመጣል። እኔም ደግሞ ይዟት እንዲመጣ አደርጋለሁ። ችግር የለውም። ይሄ ሌላ ህግ ምናምን የሚለው ጠብቂን፣ እኔ እሱን ላናግረው ያለውን ነገር እንትን እንላለን።
እኔ ብቻ ኑራድን በቃ እሱ እደውልልሃለሁ።
እሺ።
በቀረ እንትን አድራሻውን ላክልኝና እኔ መጥቼ ወስዳታለሁ። በእናትህ።
ችግር ቀድሞን እኛ እንመልሳታለን። ችግር የለውም።